ባለከዘራው ኮሎኔል እውነቱን አጋለጡ። ለህወሓት ሊደርስ የነበረ ገንዘብ በቁጥጥር ስር ዋለ። አሜሪካ ቻይናን አስጠነቀቀች። የግብፁ ፕሬዝዳንት አነጋጋሪ ድርጊት። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። በተለያዩ ሚዲያዎች ሞተዋልና በተለያዩ ቦታ ተመተው በሆስፒታል ይገኛሉ የሚል የሐሰት መረጃ ሲሰራጭባቸው የነበሩት ባለከዘራው ኮሎኔል ከሰሞኑ ወደ ቴሌቪዥን ብቅ ብለዋል። ብቅ ባሉበት ወቅትም ይህንን እውነት አጋልጠዋል። ተመትቼ ነበር። በሄሊኮፕተር ነው ወደ ሕክምና የወሰዱኝ። አሉ የተባሉ ዶክተሮች ናቸው ተዘጋጅተው የጠበቁኝ። ከላይ ጀምሮ ውጭ ሀገር የፈለገው ሀገር ሄዶ ይታከም ተብሎ ሄጄ ታክሜያለሁ። ምቴ የተመታሁት ከባድ ነበር። ፊቴ ላይ ነበር ጉዳቱ። አሁን ድኜ ወደ ስራዬ ተመልሻለሁ። 360 የሚባለው የወያኔ ልሳን ነው። የጠላት ሴራን ነው የሚነዛው። ከሰራዊቱ መሃል መርጠው ሽብር በመንዛት ሰራዊቱን ለመከፋፈል ነው የሚፈልጉት። ይህ ደግሞ አይሳካላቸውም። ይህን ያሉት ብርጋዴር ጀነራል ሻምበል በየነ ባለከዘራው በመከላከያ ቴሌቪዥን በሰጡት ቃለ ምልልስ ላይ ነው። በቆቦ ከተማ ለአሸባሪው ህወሓት ሊደርስ እንደነበር የተጠረጠረ 3 ሚሊዮን ብር በቆቦ ከተማ ህዝብና በከተማዋ ፖሊስ ህዝባዊ ሚሊሻ ሰራዊት አማካኝነት በቁጥጥር ስር መዋሉ ተሰምቷል። ተጠርጣሪዎቹ ገንዘቡን ደብቆ ለማሸጋገር የተጠቀሙበት መንገድ ያልተጠበቀ ቢሆንም የቆቦ ከተማ ህዝብና የጸጥታ ኃይሉ በተቀናጀ ክትትል በቁጥጥር ስር አውለዋቸዋል። ህብረተሰቡ ገንዘብ እንዲያዝ ለተጫወተው ሚናም መንግስት ምስጋናውን አቅርቧል። በዩክሬን የጸጥታና ደህንነት ጉዳይ ላይ ሩሲያ ከየትኛውም ሀገር ጋር ለውይይት እንዳልተቀመጠች የአገሪቷ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ተናገሩ። ሰርጌይ ላቭሮቭ ከካዛኪስታን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሙክታር ትሌብደሪ ጋር ተወያይተዋል። ከውይይቱም በኋላ ከጋዜጠኞች ጋር በነበራቸው ቆይታ በአሁን ጊዜ የሩሲያ ከፍተኛ ዲፕሎማቶች የዩክሬንን ጸጥታና ደህንነት በተመለከተ ከየትኛውም ሀገር ጋር ለውይይት እንዳልተቀመጡ ተናግረዋል። ከ5 ቀናት በፊትም ለዩክሬን ላቀረብነው የስምምነት ቅድመ ሁኔታና የእነርሱን አስተያየት የያዘ ምላሽ አልደረሰንም ብለው ነበር። ሰርጌይ ላቭሮቭ ይህንን ጋዜጣዊ መግለጫ ከመስጠታቸው በፊት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በፖርቹጋሉ ፓርላማ ላይ በበይነ መረብ ቀርበው ዓለም አቀፍ አጋር አገራት የከባድ መሳሪያዎች ድጋፍ ማቅረባቸውን እንዲቀጥሉ አሳስበዋል። በሌላም መድረክ ላይ ዜሌንስኪ ዩክሬን በሩሲያ በተከፈተባት ጦርነት ኢኮኖሚያ በመጎዳቱ 7 ቢሊዮን የአሜሪካ ዶላር ያስፈልጋታል ሲሉ የዓለም ባንክና ዓለም አቀፍ የገንዘብ ተቋም አመራሮችን መጠየቃቸው ተሰምቷል። እስካሁን 7.7 ሚሊዮን ዩክሬናውያን ከቀያቸው ሲፈናቀሉ 5 ሚሊዮን ያህል ዩክሬናውያን ደግሞ ሀገራቸውን ጥለው ወደ ሌሎች ሀገራት ተሰደዋል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ የኑሮ ውድነቱ እየጨመረ በመምጣቱ ግብፃውያን የዛፍ ቅጠሎችን እንዲመገቡ ጠይቀዋል። ፕሬዝዳንቱ የግብፅ ሕዝብ የነቢዩ መሐመድን የችግር ጊዜን እንዴት እንዳለፉት በመገንዘብ ማንኛውም ግብፃዊ ቅጠላ ቅጠሎችን በመመገብ ሕይወቱን መታደግ አለበት ብለዋል። ዓለማችን ከፍተኛ የሆነ የዋጋ ንረት በተከሰተበት ሰዓት የሁሉንም ግብፃዊ ሕይወት በተሟላ ሁኔታ መቀጠል አይችልም። እናም ነቢዩ መሐመድ ከቁረይሾች ጋር ተጣልተው ሀብታቸውን ከተዘረፉ በኋላ እሳቸውና ተከታዮቻቸውን ሕይወታቸውን ለማዳን ቅጠላ ቅጠሎችን ይመገቡ ነበር። የግብፅ ሕዝብም የእርሳቸውን መንገድ መከተል አለበት ብለዋል። ዜናው ከተለቀቀም በኋላ ብዙዎችን እያነጋገረ ሲሆን ወደፊት የግብፅ መንግስት ህዝባዊ አመጽ ሊጠብቀው ይችላል የሚሉ ተንታኞችም አልጠፉም። በእርግጥ የስንዴ ፍላጎቷን ከዩክሬን ስታስገባ የቆየችው ግብፅ አሁን ሙሉ በሙሉ የስንዴ ግዢዋ ስለተቋረጠ በግብፅ ከፍተኛ የሆነ የዋጋ ንረት መከሰቱ ነው የተሰማው። ከወራት በፊት ዳቦ በሙዝ ብሉ፣ ሁሌም ስጋ አትብሉ፣ ከከተማ መኖር ይልቅ ገጠር መኖር ለኑሮ ተመራጭ ነው ብለው ቃል በቃል የተናገሩት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ሲሆኑ ንግግራቸው በብዙዎች ዘንድ ሲተች ቢቆይም በህዳሴው ግድብ ምክንያት ከኢትዮጵያ ጋር 10 ዓመት ሙሉ ከፍተኛ እሰጥ አገባ ውስጥ የኖረችው ግብጽ መሪ በአደባባይ ህዝቡ የዛፍ ቅጠላ ቅጠልን እንዲመገቡ ጠይቀዋል። መረጃው የሱሌማን አብደላህ ነው።
በ2014 በጀት ዓመት ባለፉት 9 ወራት ለውጭ ገበያ ከቀረቡት የወርቅ ጌጣጌጥና የኢንዱስትሪ ማዕድናት ከ458.07 ሚሊዮን ዶላር መገኘቱን የማዕድን ሚኒስቴር ገለጸ። የማዕድን ሚኒስቴር ሚኒስትር ኢንጂነር ታከለ ኡማ ለኢፌዴሪ ስድስተኛው ሕዝብ ተወካዮች ምክር ቤት አንደኛ ዓመት የሥራ ዘመን ዘጠነኛ መደበኛ ስብሰባ የተቋሙን ሪፖርት አቅርበዋል። ባለፉት 9 ወራትም ከወርቅ፣ ከጌጣጌጥና ከኢንዱስትሪ ማዕድናት 458.07 ሚሊዮን ዶላር መገኘቱን አስታውቀዋል። 2317 ኪሎ ግራም የጌጣጌጥ ማዕድናት ለውጭ ገበያ ከመቅረባቸው በተጨማሪም 79 ቶን የታንታለም፣ ከ7000 ቶን በላይ የኢንዱስትሪ ማዕድናት እንዲሁም ለመጀመሪያ ጊዜ 2000 ቶን ሶዲየም ብሮማይድ ተልኳል ብለዋል ሚኒስትሩ በመግለጫቸው። ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም 12% ብልጫ ማሳየቱን የገለጹት ኢንጂነር ታከለ ኡማ በ9 ወራት ውስጥ 6947 ኪሎ ግራም የወርቅ ምርት ለብሔራዊ ባንክ መቅረቡንም አብራርተዋል። ሰይፍ ያነሳ በሰይፍ የመጥፋቱ እውነት በአሸባሪ ህወሓት ግዝፈት ነስቶ መገለጡና ሕያው ሆኖ መታየቱ የተለመደ ነው። ይህ ቡድን ጥላቻን በውስጡ ይዞ ነፍጥ አንስቶ ጫካ ሲገባ ነፍጥን ተማምኖ ነው። ቡድን መስርቶ ጦርነትን ሲያልምም በጦርነት ሁሉን ማድረግ፣ ሁሉን ማግኘት፣ ሁሉን ማሳካት እችላለሁ ብሎና ጦር አምልኮ ነው። በዚህ ሂደት 17 ዓመታት በበረሃ ውስጥ ጦርነት እያመለከ በጦርነት ኖሯል። በሂደቱም ከሕፃን እስከ አዛውንት፣ ከተማሪ እስከ አርሶ አደር፣ ወንድ ሴት ሳይል 60 ሺህ የሚገመቱ የትግራይ ልጆችን ለሞት፣ ሌሎች በ10 ሺዎች የሚቆጠሩ ደግሞ ለአካል ጉዳት ዳርጓል። በዚህ መልኩ በከፋ ሰብአዊና ቁሳዊ ውድመት ታጅቦ በአንዳንድ የውጭ ኃይሎች የተንኮል ተልዕኮ ታግዞ ለስልጣን ቢበቃም የስልጣን ዘመኑም የመንግስትነት ባህሪ የተገለጠበት ሳይሆን በከፋ የሰብአዊ ጥሰት፣ በዘረፋ፣ በመከፋፈልና ማፈናቀል የታጀበ የሚፈለገውን ሀገራዊ ድል ያላስገኘም ነበር። ይህ ሂደት በጦርና አፈሙዝ ታግዞ 27 ዓመታትን ቢዘልቅም ግፍ ሲበዛ፣ ጭቆና ሞልቶ ሲፈስ ህዝብ በቃኝ ማለቱ አይቀሬ ሆኖ ቡድኑ ዳግም መሳሪያውን እንደያዘ ወደ ተወለደበት በረሃ እንዲመለስ ግድ ያለው ህዝባዊ ማዕበል ገፋው። ይህ ደግሞ አሸባሪው የህወሓት ቡድን ዳግም ወደሚያምነው ጦርነት እንዲጣበቅ፣ ህልውናውን ለማዝለቅ ክላሽ እንዲሸከም፣ አያሌ የትግራይ ወጣቶችም ለጦርነት እንዲሰለፉ በማስገደድ ተግባሩ እንዲገለጥ አደረገው። እናም በሰው ደምና ህይወት ዋጋ ለስልጣን ቢበቃም ስልጣኑ በድል ሳይሆን በሴራ የተመራ ነበርና ሊያኖረው ባለመቻሉ እኔ ያልኖርኩበት፣ እኔ ያላዘዝኩትን፣ ያልፈነጨሁበት ሀገርም ህዝብም ሊኖር አይገባም በሚል የእናት ጡት ነካሽነት አካሄድ ሀገር ለማፍረስ፣ ህዝብ ለመበተን ያለውን ህልም ለማሳካት ወደ መተግበር ገባ። ለዚህም ከ2 ዓመታት ላላነሰ ጊዜ ሲዘጋጅ ቆይቶ በጦርነት ላይ የሚተማመንበትን የአጥፊነት ተግባሩን ጅማሮ በመከላከያ ሰራዊት ላይ ጥቃት በመፈጸም ከፍ አድርጎ ጀመረ። ከዚያም ሀገር የማፍረስ ጉዞን ለማሳካት እልፍ የትግራይ ወጣቶችን ክላሽ አሸክሞ አሰማራ። ይህ ግን እንዳሰበው ድልን ያቀዳጀው አልነበረም። ይልቁንም የተማመነበት ጦርነት ከድቶት አያሌ የትግራይ ወጣቶች ላልተገባ መስዋዕትነት የተዳረጉበት፣ እርሱም ለሞትና ለእስራት እጅ የሰጠበት፣ የተቀረውም በየቀበሮ ጉድጓድ ተሸሽጎ ቀን ለማሳለፍ የተገደደበትን የሽንፈት ጽዋ በ2 ሳምንት ውስጥ አስጎነጨው። ከዚህ ሁሉ ሽንፈትና መስዋዕትነት በኋላ በተፈጠረው የመንግስት የሰላም አማራጭ ምልከታ የጥፋት ቡድን ራሱን ከየዋሻው አውጥቶ የጥፋት ጦሩን ዳግም አሰባስቦ ለዳግም ወረራ ተዘጋጀ። የጦርነት አምላኪነቱ ዳግም ተቀሰቀሰበት። ተቀስቅሶም አልቀረም። ህዝባዊ ማዕበል ባለው መልኩ የትግራይን ወጣት፣ አዛውንት፣ ሕፃናት፣ አካል ጉዳተኞች ሳይቀር ከፊት አሰልፎ ለወረራ ወደ አማራና አፋር ክልሎች ተሰማራ። ህዝብን በማዕበል እያስጨረሰም እስከ ደብረ ሲና ጫፍ ነጎደ። በዚህ ድል የተቀዳጀ መስሎትም የአታሞውን ድምፅ አሰማ። ከማዶ የሚጠብቁት ጋላቢዎችም ጎሽ በርታ ብለው አጨበጨቡለት። በየወሬ መጎዳቸው ድሉ አይቀሬ ስለመሆኑ ከፍ አድርገው አራገቡለት። ይሁን እንጂ ሽንፈት ብርቁ ያልሆነው አሸባሪው ህወሓት ዳግም በኢትዮጵያ ህዝብ ተቀጥቅጦ ወደ ዋሻው ለመመለስ ተገደደ። በሂደቱ ግን በተማመነበት ጦርነት በማዕበል ያሰማራቸውን ጭፍራዎቹን ከማስበላት፣ አሉኝ የሚላቸውን የጦር አመራሮች ከመገበር፣ መጨረሻውንም ሽንፈት ከማድረግ አልታገደውም። የ12ና 13 ዓመት ታዳጊዎችን ባልጠነከረ ክንዳቸው ክላሽ አሸክሞ ቢያሰማራም፣ አዛውንቶችን እንደ ጥይት ማብረጃ ከፊት ቢደረድርም፣ ወጣቶችን በሐሽሽ እያሳበደ በገፍ ቢያሰልፍም አምልኮ አድርጎ የያዘው ጦርነት ባለድል ሊያደርገው አልቻለም። ዛሬም ይህን እውነት መቀበል ቢያቅተው፣ የሚያምነውን ጦርነት መላቀቅ ቢከብደው፣ መኖር የሚችለው በጦርነት ውስጥ ብቻ መሆኑን አምኖ ስለተቀበለ ሌላ የጦርነት ድቤ እየደለቀ ይገኛል። የትግራይ ታዳጊዎችን ለሌላ ዙር እልቂት፣ የትግራይ እናቶችን ለሌላ ተደራራቢ ሐዘንና ጭንቀት፣ አጠቃላይ የትግራይ ሕዝብን ለሌላ ዙር መከራ እያስገደደም ይገኛል። በጥላቻ ኮትኩቶ ያሳደጋቸውንና በዘረፈው ሀብት የሚያንደላቅቃቸውን እሱን መሰሎች በውጭም በውስጥም በፕሮፓጋንዳው መስክ ከፊት አሰልፎ በሎም ጽናት በቅልጽምና ወዘተ እያስባለ የድሃውን ልጅ በጦር ግንባር ከፊት አሰልፎ በሳት ለመማገድ እየተቅበዘበዘ ይገኛል። የአይነቱ የአሸባሪ ህወሓት የጦርነት አምላኪነት እሳቤ ግን በቅርብም በሩቁም እንዳየነው ወጣቱን ከእልቂት ቡድኑንም ከሽንፈት የሚታደገው ባለመሆኑ ከጥፋት ተግባሩ እንዲቆም ለአንዴና ለመጨረሻ ጊዜ በቃህ ሊባል ይገባዋል። ጽሑፉ የአዲስ ዘመን ጋዜጣ ነው። ቻይና የታይዋን ደሴትን በኃይል ለመያዝ ከሞከረች አሜሪካ በቀጥታ ከቻይና ጋር ግጭት ውስጥ ለመግባት ዝግጁ መሆኗን የአሜሪካ ፕሬዝዳንት ጆ ባይደን አስታወቁ። ጆ ባይደን ከጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ጋር በቶኪዮ ተገናኝተው በጋራ በሰጡት ጋዜጣዊ መግለጫ ላይ እንደገለጹት ዋሽንግተን አስፈላጊ ሆኖ ካገኘችው በቻይናና በታይዋን መካከል በሚፈጠር ግጭት ውስጥ ታይዋንን ለመከላከል በቀጥታ ወታደራዊ ኃይሏን ልታሰማራ ትችላለች። እኛ የቻይናን ሉዓላዊነት እናከብራለን። ነገር ግን ቻይና ታይዋንን በኃይል የመያዝ ስልጣን የላትም። ይህንን አንታገስም ሲሉ ነው የተናገሩት ፕሬዝዳንት ጆ ባይደን። በእስያ ምድር የመጀመሪያውን ይፋዊ የሥራ ጉብኝት በማድረግ ላይ የሚገኙት ፕሬዝዳንት ጆ ባይደን የእሳቸው ጉብኝት በክፍለ ዘመኑ የመጀመሪያው ቻይናን ያላካተተ ጉብኝት መሆኑ ተገልጿል። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳና የአሜሪካው ፕሬዝዳንት ባይደን ቻይናን እንዴት እንከላከል በሚል ርዕሰ ጉዳይ ዙሪያም ሳይመክሩ እንዳልቀረ ተሰምቷል። በውይይቱ ላይ ከሁለቱ መሪዎች በተጨማሪ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን፣ የንግድ ሚኒስትር ጂና ሬሞንድ፣ የንግድ ተወካይ ካትሪና ታይ፣ በጃፓን የአሜሪካ አምባሳደር ራሃም ማኑኤልና የብሔራዊ ደህንነት አማካሪ ጃክ ሱሊቫን መገኘታቸውም ነው የተሰማው። ቻይና በአሁን ጊዜ ሰራዊቷን ወደ ታይዋን እያስጠጋች በማስፈር ላይ መሆኗ ቻይና ሰራዊቷን በማስገባት ታይዋንን ልትወር ነው የሚል ከፍ ያለ ስጋት እንዳለባትም ነው ባይደን በንግግራቸው የገለጹት። የአሜሪካ ፕሬዝዳንት ጆ ባይደን ከዚህ ቀደም ባደረጉት ንግግር ዋሽንግተን የቻይናን የአንድ ቻይና ፖሊሲን እንደሚያከብሩ ነበር የገለጹት። ይህም ቤጂንግ በሚገኘው ማዕከላዊ መንግስት ለምትመራ ለአንድ ቻይና እውቅና የሚሰጥ ንግግር ተደርጎ ነበር የተወሰደላቸው። አሁን ደግሞ ታይዋንን ለመከላከል ስንል ከቻይና ጋር ለመዋጋት ዝግጁ ነን ሲሉም ተደምጠዋል። ቻይናም በበኩሏ በሉዓላዊነቴና በግዛት አንድነቴ ላይ ለመደራደር ቦታ የለኝም ብላለች። ዋሽንግተን የቻይናን ህዝበ ውሳኔ አቅልላ ልታይ እንደማይገባ በማስጠንቀቅ ግዛቷን ለመጠበቅ ሁሉንም አስፈላጊ እርምጃዎች እንደምትወስድ የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን ናቸው የተናገሩት። ቃል አቀባዩ ዋንግ ዌንቢን ይህንን የተናገሩት የአሜሪካው ፕሬዝዳንት ጆ ባይደን አስፈላጊ ከሆነ ታይዋንን ለመከላከል ወታደራዊ ኃይል እንጠቀማለን ማለታቸው ከተሰማ ከሰዓታት ቆይታ በኋላ ነው። አሜሪካ በቤጂንግ የምትመራ ታይዋን የምትባል አንድ የቻይና ግዛት እንዳለች የሚያስገነዝበውን የአንድ ቻይና ፖሊሲን እንድታከብር ቻይና በድጋሜም ማሳሰቢያ ሰጥታለች። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።